ሀገራችን ኢትዮጵያ በአሁን ሰዓት ከፍተኛ የተባለ የኮሮና ቁሳቁስ ድጋፍ እያገኘች ያለችው ከቻይናዊ ቢሊዮነር ጃክ ማ ነው። ጃክ ማ ላለፉት ወራት በኢትዮጵያ በኩል እርዳታ ቁሳቁስ ለአፍሪካን በማድረስ ላይ ይገኛል። ጃክ ማ የኢሉሚናቲ አባል ከሆኑ
ነጋዴና ፖለቲከኞች ተርታ የሚመደብ ሲሆን በ2020 የፎርብስ መጽሔት ላይ 40 ቢሊዮን ዶላር ባለቤት መሆን ሰፍሯል። ዋና የቢዝነስ መሰረቱ አሊባባ የተባለው ኢንተርኔት መገበያያ ወይም ደግሞ e-commerce ነው። ከወራት በፊት ከጃክ ማ በድጎማ እየመጡ ያሉ ማስኮች ከታች ከምስሉ እንደምታዩት ወይም ቀደም ሲል እንዳያችሁት የ666 አርማ ያለባቸው እንደነበሩ በየ social media ው ተሰራጭቶ ነበር። ኢሉሚናቲዎች ሰይጣናዊ አጀንዳቸው በሚያስፈጽሙበት ነገሮች ላይ ይሁን ይህንን አርማ በተደጋጋሚ ሲያስፋፉ ይታያል። ታዲያ ከጃክ ማ የሚለገሰው ቁሳቁስ ምን አይነት ተልዕኮ ቢያነግብ ይሆን ይህን አርማ የተነቀሰው? በቅርቡ የታንዛኒያ ጠቅላይ ሚኒስትር በጃክ ማ የኮሮና መከላከያ የእርዳታ ቁሳቁስ ላይ ባደረጉት ምርመራ አስደንጋጭ ውጤት ማግኘታቸውን አሳውቀዋል። ከ2 ሳምንት በፊት ከቻይና ወደ ታንዛኒያ ለኮሮና ቫይረስ መመርመሪያ የሚጠቀሙ የሕክምና መሳሪያዎችን ገብተው ነበር። በዚህ ጊዜ ፕሬዚዳንቱ የገቡትን መሳሪያዎች መጀመሪያ ከሰው ውጭ በሆነ ፍጡር መሞከር አለበት በማለት በእንስሳትና እጽዋት ላይ የሞከረው ነበር። የሕክምና መሳሪያዎቹም የተሞከሩት በበግና በፍየል እንዲሁም በፓፓያ ላይ ሲሆኑ በሙከራው መሰረትም በበግና በፍየሉ ላይ የኮሮና ቫይረስ ታይቶባቸዋል ተብሏል። በመጨረሻም ፕሬዝዳንቱ የሆነ ነገር እየፈጠረ ነው፣ ከዚህ በፊት እንዳልኩ የሚሰጡን ሁሉ ለበጎ ነው ብለን መቀበል የለብንም። ያው ኢሉሚናቲዎች የሰው ልጅ አሁን ካለበት 7 ቢሊዮን ወደ 500 ሚሊዮን እንዲቀነሱ ሰይጣን አዟቸዋል። Depopulation ብለውም ይጠሩታል። በድንጋይ ላይ አስርቱ የሰይጣን ትእዛዛት ተቀርጸው በተለያዩ ስልቶች ነድፈው በመንቀሳቀስ ላይ ናቸው። ከእነዚህ ስልቶች አንዱ ቫይረስ ነው። አሁን ላይ ኮሮናን በመጠቀም በርካታ ሰዎችን እየጨረሱ ሲሆን በቀጣይ ዋና target ኣቸው አፍሪካ ናት። እናም ጃክ ማ የተባለው የሰይጣን ተላላኪ ቢሊዮነሩ ወደ አፍሪካ እየላከ ያለው የሕክምና ቁሳቁስ ለበጎ ነው ብቻ ብሎ መቀበል የዋህነት ነው። አስተውላችሁ ከሆነ በሀገራችን መንግስት ማስክ የማድረግ አስገዳጅ ሕግ ከመጣ ጀምሮ የኮሮና ቫይረስ በፍጥነት እየጨመረ ነው። አብዛኞቹ እየተያዙ ያሉ ደግሞ ከውጭ ከሚመጣ ሰው ጋር ንክኪ የሌላቸው ናቸው። ታዲያ እያመጡት ነው? የታንዛኒያ ጠቅላይ ሚኒስትር ቀድሞ መልሱን ያወቁት ይመስላል። ከቻይና በእርዳታ ስም እየመጡ ያሉ ማንኛውም የኮሮና ቁሳቁሶች ባንጠቀም መልካም ነው። ለዚህም ጥሩ ምሳሌ ኤርትራ ናት። ኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይህን ነገር አውግዟል። ከቻይና የሚመጣም ነገር ይቅርብኝ ብሏል። በሀገራችን ለሚሰሩ የአፍ መሸፈኛዎች ቅድሚያ እንስጥ።
ይህ ጽሑፍ ቢያንስ ሁሉም ኢትዮጵያዊው ሊያየው ይገባል። ህዝባችን ባለማወቅ ወደ ወጥመዳቸው እየሰመጠ ነው። ይህንን ቪዲዮ ያያችሁ፣ ይህንን መልእክት የሰማችሁ እያንዳንዳችሁ ቢያንስ ለ10 ሰው በመላክ ድርሻችሁን ተወጡ። በድጋሚ።